ከመታወቅ በላይ ይለዋል ጳውሎስ ስለ እግዚአብሔር ሲገልጽ። የሰው አእምሮ ሊደርስበት የማይችል ትልቅ አምላክ፣ በክብርና በግርማ ተሞልቶ ለዘላለም የሚኖር እግዚአብሔር፣ እኛን ደግሞ ልጆቹን እናመልከው ዘንድ የፈቀደልን፣ መንፈሱን አቋርጦብን የማያውቅ፣ ከኛ ምንም ነገር ሳይገኝ በራሱ ምሕረት በራሱ ቸርነት ተነስቶ ሁሉን ነገር ያደረገልን አባት ዛሬም እንደገና እንድናመልከው በዚህ በለያት በተቀደሰች ቀን እንደገና በፊቱ እንድንገኝ ስለረዳን በእውነት ከምስጋና ውጭ የምንሰጠው ነገር ስለሌለን ከዘላለም እስከ ዘላለም ትልቁ አባታችን የተባረከ ይሁን።
አሜን።
እና ዛሬ እግዚአብሔር አምላክ ወደ መንፈሴ ያመጣው አርዕስት እያወቀ እያየ፣ እያወቀ እያየ። ሰዎች የምንባል የምናውቃት ትንሽ ነገር አለች። ያችን እንኳን ያወቅናትን ትንሽ ነገር ስላወቅን ከሰዎች ጋር አብረን ለመሄድ እጅግ ይከብደናል። እግዚአብሔር ግን ሁሉን ነገር ገና ባለቤቱ ሳያውቀው እሱ ግን ሁሉን ነገር እያየ እያወቀ ሁኔታዎች ግን እንዲሆኑ የሚፈቅድ አምላክ ነው። አንዳንድ ጊዜ ሰዎች ታዲያ እግዚአብሔር ሁሉን ነገር እያየና እያወቀ ከሆነ ለምን ሰይጣንን ፈጠረ ብለውም የሚጠይቁ ሰዎች አሉ። ምክንያቱም ሰይጣን የሚያደርገው ነገር ሁሉ ምንድን ነው? ጥፋት ነው። እና ታዲያ እግዚአብሔር ሁሉን ነገር ምን እንደሚሆን ያውቃል። ሰይጣን ይህንን ሁሉ ነገር እንደሚያመጣ በዚህ ምድር ላይ የስቃዮችን መጠን ዘርዝረን የማንጨርሳቸው ናቸው። እነዛ ሁሉ መሰረቱ ሰይጣን ነው። እና ለምንድን ነው ታዲያ እግዚአብሔር ሰይጣንን የፈጠረው ብለው ሰዎች ይጠይቃሉ። እያወቀ እያየ የሚሆነውን ነገር። እግዚአብሔር ግን መልሱ ግን ሰይጣንን አልፈጠረም። እግዚአብሔር የፈጠረው ያ የሚጋርድ ኪሩብ የተቀባውን ሉሲፈርን ፈጠረ እንጂ እግዚአብሔር ሰይጣንን አልፈጠረም። ሰይጣን የፈጠረው ራሱ ነው። ሰይጣን የፈጠረው ራሱ። ያ ሰይጣን ማለት የክፉ ሀሳብ ባለቤት ማለት ነው። የክፉ ሀሳብ ባለቤት ከመሆኑ በፊት ይህ የሚጋርድ ኪሩብ የእግዚአብሔርን ዙፋን መክደኛ የነበረ ትልቁ ሉሲፈር ራሱ የክፉ ሀሳብ ባለቤት ለመሆን ስለፈለገ ብቻ ከሉሲፈርነት ወደ ሰይጣንነት ተሻገረ እንጂ እግዚአብሔር ሰይጣንን አልፈጠረም። እንደገናም ሰዎች ይላሉ ሰው ሰይጣንን ሰምቶ እንደሚወድቅና የሁሉ ስቃይ በዚህ ምድር እንደሚደርስበት እያወቀ ለምን ይሄንን ሰውንስ ፈጠረ? እያየ እያወቀ እግዚአብሔር ወደፊት የሚሆነውን ነገር። እውነት ነው። እግዚአብሔር እያየ እያወቀ ነው። ሉሲፈርም የተፈጠረው እግዚአብሔር እያየ እያወቀ ነው። ሲሶዎችን መላእክት አስቶ ወደ ምድር እንደሚወድቅ እግዚአብሔር እያየ እያወቀ ነው ሉሲፈርን የፈጠረው። እግዚአብሔር እያየ እያወቀ ነው ምን እንደሚሆን የሰውን ልጅ የፈጠረው። ለምን? እግዚአብሔር ሁሉንም ሲፈጥር በራሱ ምሕረት ቸርነት ተማምኖ እንጂ በሉሲፈርም አይደለም፣ በሰውም ተማምኖ አይደለም እግዚአብሔር የፈጠረው። ዳዊት ሲናገር የእግዚአብሔር ዙፋን የተመሰረተው በምሕረት ላይ ነው ይላል። እግዚአብሔር ሁሉን ቻይ ነው፣ ሁሉን አድራጊ ነው። ግን ማድረግ የማይችላቸውም ነገሮች አሉ። ለእግዚአብሔር የማይቻል ነገር አንደኛ ምሕረት አለማድረግ አይችልም እግዚአብሔር። በምህረት ላይ ስለሆነ ዙፋኑ የተመሰረተው ምህረት አለማድረግ አይችልም እግዚአብሔር። እግዚአብሔር ፍቅር ስለሆነ እግዚአብሔር አለማፍቀር አይችልም።
እግዚአብሔር ይቅር ባይ ስለሆነ እግዚአብሔር ይቅር አለ ማለት አይችልም። ስለዚህ እግዚአብሔር በራሱ ተማምኖ ነው ማለት ነው ሰውንም ሲፈጥር ሉሲፈርንም ጭምር። ሉሲፈር እኮ እምቢ ብሎ አምጾ እስከ መጨረሻ ቀረ እንጂ እግዚአብሔር የምህረት አምላክ ከሆነ፣ እግዚአብሔር ፍቅር ከሆነ፣ እግዚአብሔር የይቅርታ አምላክ ከሆነ ለሉሲፈር ይሄ አልጎደለም ነበረ። ለሉሲፈር ይሄ አላነሰም ነበረ። ግን ሉሲፈር እምቢ በማለቱ እንጂ የመጨረሻውን ኢየሱስ ክርስቶስን በመስቀል ላይ በሰው ውስጥ ሆኖ በሰቀለ ጊዜ የእሱ ነገር አለቀ እንጂ እግዚአብሔር ይቅርታ ቢጠይቅ ኖሮ ይቅር ሊለው የሚችል አምላክ ነው። ሰውም እንደዚሁ፣ ሰውም በበደለ ጊዜ አስታውሳላችሁ፣ ዘፍጥረት ምዕራፍ 3 ላይ አዳም በሸሸ ጊዜ እግዚአብሔር ወደ አዳም የተከተለ አዳም አዳም ወዴት ነህ ካለ በኋላ ንግግሮቹን ሲጀምር አዳም ክሱን ጀመረ። ያው የወንድሞች ከሳሽ ተጥሏል አይደለም የሚለው? ያ የወንድሞች ከሳሽ የሆነው ዲያብሎስ የእሱንም ማንነት ለአዳም ስለሰጠው የክስ ነገር ጀመረ አዳም። ክሶቹን ከጨረሰ በኋላ አዳም አንተ የፈጠርካት ሴት፣ ሔዋንም ደግሞ አንተ የፈጠርካት እባብ፣ ክሳቸውን ሲጨርሱ ግን እግዚአብሔር አፉን የከፈተው በምን ነበረ? በምህረት እንጂ በእርግማን አልከፈተም። የሚገርም አምላክ ነው። ለዚህ ነው እግዚአብሔር እንደሚወድቁ ቢያይም እያየ እያወቀ ነው ሁሉ ነገር እንደሚሆን። ነገር ግን በራሱ ምሕረት፣ በራሱ ቸርነት፣ በራሱ በጎነት የተማመነው እግዚአብሔር ሰውን ፈጠረ። ለዛ ነው እግዚአብሔር በዘፍጥረት 3:15 ላይ፣ እንደውም ላንብበው፣ ዘፍጥረት 3:15 ላይ፣ ዘፍጥረት 3 ቁጥር 15 ላይ ምንድን ነበረ እግዚአብሔር ሲጀምር? በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ ብሎ ነው እንጂ እግዚአብሔር የጀመረው በምህረት ነው አፉን የከፈተው ሰዎች ከወደቁ በኋላ። እውነት ነው፣ እግዚአብሔር ሁሉን ነገር እያየና እያወቀ ነው። ከእግዚአብሔር የተሰወረች አንዳች ነገር የላትም። እውነት ነው። በኤርሚያስ መጽሐፍ ምዕራፍ 1 ላይ፣ ኤርሚያስ መጽሐፍ፣ ትንቢተ ኤርሚያስ ምዕራፍ 1፣ ሁሉ ነገር እኛ ሳንገኝ እግዚአብሔር እንደሚያውቀን፣ እኛ መገኘታችንን ሳናውቀው እግዚአብሔር እንደሚያውቀን፣ ትንቢተ ኤርሚያስ ምዕራፍ 1 ለኤርሚያስ የእግዚአብሔር ቃል ሲመጣ እንዲህ ይላል። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ጀምሮ በክርስቶስ ስም አነባዋለሁ። እንደዚህ ይላል። የእግዚአብሔር ቃል ወደ እኔ መጣ እንዲህ አለኝ፣ በማህፀን ሳልሰራህ አወቅሁህ፣ ከመወለድህ በፊት ለየሁህ፣ ለሕዝቦችም ነቢይ እንድትሆን ሾምሁህ። ወደዚህ ምድር አንድ ሕፃን ሲመጣ ማን ነው መጀመሪያ የሚያውቀው?
እግዚአብሔር።
በሰው
ወላጅ።
ማን ከወላጅ?
እናት አልኩሽ።
እናት ናት ከወላጅ። ያው ወላጅ እናትም አባትም አይደለ? ወላጅ እናት ናት። ከእናት በፊት ማንም የሚያውቅ የለም። ለምን? ያ ጽንስ በሆዷ ሲገኝ በሚፈጠረው hormonal change አማካኝነት ይገባታል። ገና ሳይረጋገጥ ይገባታል። የተለያዩ ስሜቶችን ይሰማታል። የዛን ጊዜ ነው እነዛ እንግዳ ስሜቶችን ስትነግር ነው ሐኪምም ለማረጋገጥ የሚችለው ወይም ደግሞ ሆድ እየገፋ ሲሄድ ማንም ሰው ለማወቅ የሚችለው። ነገር ግን ይህቺ እናት ሳታውቅ ገና ልጅ እንደምትወልድ፣ ያ ልጅ በዛች ሴት ማህፀን ውስጥ ገና ሳይገኝ፣ የእግዚአብሔር ቃል የሚለው በማህፀን ስትሰራ አወቅሁህ አይደለም የሚለው፣ በማህፀን ሳልሰራህ አወቅሁህ እኮ ነው የሚለው እግዚአብሔር። እንዴት ትልቅ አምላክ አለን!
አሜን።
እግዚአብሔር እኛን የሚያውቀን ገና በማህፀን ሳንሰራ ያውቀናል።
አሜን።
ከመወለድ በፊት ለየው። ገና ኤርሚያስ በማህፀን ተገኝቶ ገና ወደዚህ ምድር ሳይመጣ ለእግዚአብሔር ስራ ተለየህ አለው። ለሕዝቦችም ነቢይ እንድትሆን ሾሙህ። መቼ? በማህፀን ሳይገኝ፣ በማህፀን ሳይገኝ ገና ይሄ ኤርሚያስ የተለየ ነው ለጌታ አገልግሎት፣ እንዲሁም ደግሞ ነቢይ እንዲሆን ተሾሟል። አዋ፣ እግዚአብሔር እኮ ሁሉን ነገር የሚያደርገው እያየ እያወቀ አስቀድሞ ገና በሰዎች አእምሮ ገና ሳይታሰብ በሱ ዘንድ ሁሉ ነገር ያለቀ ነው። እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ልጅ ነኝና አልሁ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደምልክህ ሁሉ ሄደህ ያዘዝሁህን ሁሉ ትናገራለህ። እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራቸው ይላል እግዚአብሔር።
አሜን።
ለምንድን ነው አትፍራቸው ያለው? ምንም እንኳን እግዚአብሔር ገና ከእናቱ ማህፀን ሳይገኝ ለዚህ አገልግሎት የታጨ ሰው ቢሆንም፣ ነገር ግን ወደዚህ ምድር ከመጣ በኋላ ኤርሚያስ አገልግሎቱን ሲጀምር ተቃውሞ እንደሚገጥመውም እግዚአብሔር እያየ እያወቀ ስለሆነ እኮ ነው፣ አትፍራቸው፣ እኔ ከአንተ ጋር ሆናለሁ አለ እንጂ ምንም ነገር አይገጥምህም አላለውም። ያያላ እግዚአብሔር እኮ ያያል፣ እያየ እያወቀ ተቃውሞ እንደሚደርስበት እያወቀ ኤርሚያስ በዛ ሁሉ ስቃይ ውስጥ እንደሚያልፍ እያየ እያወቀ፣ ይገርማል እኮ እግዚአብሔር እኮ በራሱ በምህረቱና በክንዱ የሚተማመን እግዚአብሔር አምላክ ከዛ ሁሉ ሊያወጣው እንደሚችል እግዚአብሔር ስለሚያውቅ ኤርሚያስን አትፍራ፣ በሕፃንነትህም አትፍራ። እግዚአብሔር በጉልበት ብዛት አይደለም የሚሰራው። እግዚአብሔር እግዚአብሔር ስለሆነ እንጂ የሚሰራው በሕፃንነትና በአዋቂነት አይደለም። እንደውም ምንድን ነው የሚለው የእግዚአብሔር ቃል? የዓለምን ምን ሊያሳፍር፣ ጠቢባንን ሊያሳፍር የዓለምን ምን መረጠ? ሕፃናት መረጠ፣ ሞኞች መረጠ ይላል። እና ስለዚህ እግዚአብሔር የሚሰራው በሰው ጥበብ ወይም ደግሞ በሰው ሽምግልና ወይም በሰው ወጣትነት፣ በሰው ሕፃንነት አይደለም። እግዚአብሔር የሚሰራው እግዚአብሔር ብቻውን ስለሆነ አይዞህ አንተ ሕፃን ነኝማ አትበል፣ አንተ አትፍራቸው፣ እኔ ከአንተ ጋር እሆናለሁ አለው። እንግዲህ ኤርሚያስ ከዛ በኋላ የሰዎችን የእስራኤል ልጆችን እንዴት ለእግዚአብሔር የማይመቹ መሆናቸውን፣ እሱ ከእግዚአብሔር የሚያመጣውን እንኳን ትንቢት ለመስማት የማይፈልጉ መሆናቸውን ሲያያቸው እጅግ አዘነ። ኤርሚያስ አዘነ። እግዚአብሔር በብዙ በብዙ ማንነቱን ያሳየው ሰው ሆኖ እያለ፣ ነገር ግን ምዕራፍ 12 ላይ ሄደን ስናይ፣ እዛው ኤርሚያስ ላይ ነው ያለሁት። ምዕራፍ 12 ላይ ኤርሚያስ ማጉረምረም ጀመረ። ኤርሚያስ ምዕራፍ 12 ላይ እንደዚህ ይላል፣ እግዚአብሔር ሆይ ጉዳዬን በፊትህ ሳቀርብ አንተ ጻድቅ መሆንህን እያወቅኩ ነው። የክፉዎች መንገድ ለምን ይሰምራል? የከዳተኞችስ ኑሮ ለምን ይሳካል? አንተ ተክለሃቸዋል፣ ስርም ሰደዋል፣ አድገዋል፣ ፍሬም አፍርተዋል። ሁል ጊዜ አንተ በአፋቸው ላይ አለህ፣ ከልባቸው ግን ሩቅ ነህ። ነገር ግን እግዚአብሔር ሆይ አንተ እኔን ታውቀኛለህ፣ ታየኛለህ፣ ስለ አንተም ያለኝን ሐሳብ ትመረምራለህ። እንደሚታረዱ በጎች ንዳቸው፣ ለእርድም ቀን ለይተህ አቆያቸው። ምድሪቱ በዝናብ እጦት የምትጎዳው፣ የሜዳውም ሳር ሁሉ በድርቅ የሚመታው እስከ መቼ ነው? ከነዋሪዎቿ ክፋት የተነሳ እንስሳትና እጽዋት ጠፍተዋል። ሕዝቡም ደግሞም ሕዝቡ በእኛ ላይ የሚሆነውን አያይም ብለዋል። እኔ የሚገርመኝ የእግዚአብሔር ነገር ኤርሚያስ ይሄንን ቃል እንደሚናገር እያወቀ እያየ አስቀድሞ እግዚአብሔር ሁሉን ስለሚያይ ስለሚያውቅ ግን ገና ከእናቱ ማህፀን ሳይገኝ ነቢይ እንዲሆን ለየው። ኤርሚያስ ደግሞ ያንን ያለበት ምክንያቱ የሰው ልብ እጅግ ተንኮለኛና ክፉ መሆኑንም ስላወቀ ነው። ይህንን ቃል በምዕራፍ 17 ቁጥር 9 ላይ ኤርሚያስ ላይ የሰው ልብ እጅግ ተንኮለኛ ነው፣ ማንስ ያውቀዋል ይላል። ከቁጥር 5 ጀምሮ ምዕራፍ 12ን ሳነብ ከቁጥር 5 ጀምሮ 5 እና 6 እንደዚህ ይላል። እግዚአብሔር እንዲህ አለው፣ ታዲያ ለምን ዝም ትላቸዋለህ ብሎ ኤርሚያስ በእግዚአብሔር ላይ ሲያጉረመርም፣ እግዚአብሔርን ለምን ለእኔ አላደረክልኝም አይደለም ማጉረምረሙ ኤርሚያስ። ነገር ግን ኤርሚያስ እያለ ያለው እዚህ ጋር ምን ነበረ እንዴ? በእነዚህ ክፉ ሰዎች እኮ ምክንያት ምድር ላይ ዝናብ ስለማይዘንብ እጽዋቶች ሁሉ እኮ የተሰቃዩ ነው። እንስሳቶች ሁሉ እኮ የተሰቃዩ ነው። እንዴ ለምን ዝም ትላለህ እያለ ሲለው እግዚአብሔር እንደዚህ ያለው፣ ከእግረኞች ጋር ሮጠህ እነርሱ ካደከሙህ አለው። ከእግረኞች ጋር አብረህ ሮጠህ እነሱ ካደከሙ ከፈረሰኞች ጋር እንዴት ልትወዳደር ትችላለህ? በሰላም ሀገር ከተሰናከልህ በዮርዳኖስ ደን ውስጥ እንዴት ልትሆን ነው? ውድድሩ አለው፣ አንተ በእግርህ እየሄድክ ገና በፈረስ ከሚሄዱት ጋር ልትወዳደር እኮ ነው እኔ ገና የምጠብቅህ። አንተ ግን እግር በእግር አቅቶሃል። ገና መች አየህ? እኔ ብዙ ያየሁት አለ። ስለ ሰው ክፋት፣ ስለ ሰው መጥፎነት እኔ ያየሁትን ያህል እኮ አንተ አላየህም። ኦ ጌታ ምን እንዳለው ታውቃላችሁ? ቁጥር 6 ላይ ወንድሞችህንና የገዛ ቤተሰብህ እነርሱ እንኳን አሲረውብሃል፣ አንተ ገና አልገባህም አለው። አሲረውብሃል፣ በአንተም ላይ ይጮኻሉ፣ በመልካም ቢናገሩህም እንኳን አትመናቸው። ኤርምያስ አንተ ያየኸው በጣም ትንሽ ነው። ወንድሞችህ፣ እህቶችህ፣ ቤተሰቦችህ አብረው ይበላሉ፣ አብረው ይጠጣሉ፣ አብራችሁ ትገባላችሁ፣ አብራችሁ ትወጣላችሁ። ነገር ግን እነሱ ያሴሩብህን እንኳን አንተ አታውቅም አለው። አንተ ግን እዚህ ጋር ባየኸው በጣም ተገርመሃል። እኔ ግን እያየሁና እያወቅኩ ነው እኮ የሰውን ልጆች የማኖረው። እንዴት አይነት መሐሪ አምላክ ነው! እኔ ምን እንደሚገርመኝ ታውቃላችሁ? ሁላችንም ጌታ ኢየሱስ ክርስቶስን የግል አዳኛችን የኔ ብለን በተቀበልንባት ቀን ከዛ በኋላ እሱን የሚበድል ማንነት ይኖረን ይመስለናል? የዛን ቀን አይመስለን። ያወቅነው ቀን የምንገባው ቃል ኪዳን፣ ያወቅነው ቀን የሚሰማን ስሜት፣ የሚኖረን የንስሐ ልብ፣ ክርስቶስን ስናገኘው፣ ክርስቶስን የተገናኘ ሰው ይሄን የምለው ነገር ይገባዋል። ክርስቶስን በግል ያገኘ ያወቀ ሰው የምናገረው ነገር ይገባዋል። የዛን ቀን እውነት ዞር ብዬ ወደኋላ ማይም አይመስልም። የዛን ቀን ግን ክርስቶስ እኔን ሲቀበለኝ ከዛ በኋላ የምወድቃቸውን እያየ መሆኑን ግን አስተውለን አስበነው እናውቃለን? ከዛም በኋላ እንግዲህ መጽሐፉ እንደሚናገረው ጻድቅ ሰባት ጊዜ ይወድቃል፣ ሰባቴ ይነሳል ይላል። ጻድቅ እኮ ብሎ ነው እኮ ያለው እኮ፣ ያጸደቀው ሰው እንደሚወድቅ እንደሚነሳ እያወቀ እኮ ነው እግዚአብሔር ያንን ሰው ግን ሊያጸድቅ የሚያስቀምጠው። እኔ በጣም ይደንቀኛል። እና እግዚአብሔር ይቅር ብሎ እኔን ሲቀበለኝ ዛሬ እኔ ስለማውቀው ኃጢአት ብቻ ሳይሆን ገና እኔ ስለማላውቀው ወደፊት ስለሚሰራው ኃጢአቶች ሁሉ ነው ይቅር ብሎ እኔን ኢየሱስ የተቀበለኝ። እያየ እያወቀ ነው የተቀበለው። ያስገርማል። ለዚህ እኮ ነው ዳዊት እንደዚህ አለ። ዳዊት መዝሙር ዳዊት ምዕራፍ 19 ላይ፣ መዝሙር 19 12 ቁጥር ላይ እስከ 14 ድረስ፣ መዝሙር 19 ከቁጥር 12 እስከ 14 እንደዚህ ይላል። ስህተቱን ማን ሊያስተውል ይችላል? ከተሰወረ በደል አንጻኝ። እንኳን ሰው የሰውን የተሰወረ ነገር ሊያውቅ ቀርቶ፣ እንኳን ሰው የሰውን ስህተት ሊያውቅ ቀርቶ፣ ራሱ ባለቤቱ አለ ዳዊት፣ ራሱ ባለቤቱ ስህተቱን አያውቅም። ባሪያህን ከድፍረት ኃጢአት ጠብቅ፣ እንዳይሰለጥንብኝም እርዳኝ። የምናደርገውን ነገር እንኳን ኃጢአት መሆኑን እንኳን እያወቅን ከዛ ከድፍረት ኃጢአት እንኳን መቆጠብ የማንችል ነን እኛ። ስለዚህ ነው እኮ ዳዊት ከድፍረት ኃጢአት እንኳን ጠብቀኝ፣ በድፍረት አውቄ የማደርገውን ነገር እንኳን አይ ይሄንን ይቅርብኝ ብዬ ማቆም አልችልም፣ እሱንም እንኳን እንዳላደርግ ጠብቀኝ። ያን ጊዜ ያለ እንከን እሆናለሁ፣ አንተ ስትጠብቀኝ ብቻ፣ ከታላቅ በደልም እነጻለሁ። መጠጊያዬና አዳኜ እግዚአብሔር ሆይ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን አለ። እኔ አልችለውም አለ። ልቤ መልካም አያስብም አለ። አፌም ጥሩ ነገር መናገር አይችልም። ነገር ግን አለ፣ አንተ የልቤን ሐሳብ፣ በልቤ ውስጥ የማስበውን ሐሳብ ገና እኔ ሳላስበው አንተ ስለምታውቀው የልቤ ሐሳብ ያማረ እንዲሆን አንተ እርዳኝ። ጥሩ የሆነውን አንተ የምትፈልገውን ሐሳብ እንዳስብ አድርገኝ ማለት እኮ ነው። በሌላ አይነት ንግግር እኮ እኔ አልችለውም፣ ባውቅም አልችልም። እውነቱን እኮ ነው ዳዊት። ዳዊት ገና በትንሽነቱ የእግዚአብሔርን ጸጋ የተለማመደ ትንሽ ልጅ ነበረ። ገና በትንሽነቱ እኮ ዳዊት የአባቱን በጎች በሚጠብቅበት ጊዜ አንዴ ድብ አንዴ አንበሳ እየመጣ በጎቹን ሊወስድበት ሲል፣ እኔ ዳዊት እንደ ልቤ የተባለው እኔ ለምሕረቱ ብቻ ነው ብዬ አልወስድም። ለመሐሪነቱ ብቻ አይደለም። ያ እግዚአብሔር መሐሪ ነው። ክርስቶስ ደግሞ ምን አይነት ነው? እረኛ ነው። መልካም እረኛ፣ ሕይወቱን ስለ በጎች ይሰጣል እውነተኛ እረኛ ብሎ እንዳለ ዳዊት እኮ ድቡን አንበሳውን በጎቹን ለመከላከል ነው እንጂ የሚያስበው ድቡና አንበሳው ይበላኛል ብሎ አያስብም። እግዚአብሔር ግን በዛ አብሮት ሆነ። መልካም እረኝነት የክርስቶስን ማንነት በልጆቹ ላይ በሕፃንነቱ ራሱ የተለማመደ ነበረ ዳዊት። እና ያ ዳዊት በራሱ አልነበረም አንበሳውን ድቡን ይገነጣጥል የነበረው። ስለዚህ ይሄ ዳዊት እግዚአብሔርን የተለማመደ ሰው እኮ ነው። ይሄ ዳዊት እኮ ገና በትንሽነቱ እኮ ጎልያድን እኮ የዘረረ እኮ ነው። እንዴ፣ ይሄ ሁሉ እኮ ዳዊት በራሱ አይደለም። ታዲያ ዳዊት የእግዚአብሔርን ነገር የተለማመደ የእግዚአብሔር መንፈስ ያለው ልጅ ሆኖ እያለ እሱ ብቻ እኮ አይደለም፣ ሰው አይደለም እኮ ዳዊትን የቀባው፣ እግዚአብሔር እኮ ነው ዳዊትን ቀብቶት የነበረው። ታዲያ እንዴት ነው ዳዊት ንጉሥ ከሆነ በኋላ የኦርዮንን ሚስት ለራሱ ለመውሰድ እንዴት ፈለገ? እንዴት ማቆም አልቻለም ዳዊት? ዳዊት ለምንድን ነው ይሄ ነገር ትክክል አይደለም ብሎ ማሰብ ያቃተው ለምንድን ነበር የዛን ጊዜ? እውነቱን እኮ ነው ዳዊት። ታዲያ ይህንን መጸለዩ ዳዊት ትክክል እኮ ነው። ከድፍረት ኃጢአት ጠብቀኝ ያለው እኮ እውነቱን እኮ ነው። ሰው ራሱን ከድፍረት ኃጢአት መጠበቅ አይችልም። ራሱን እኮ ከድፍረት ኃጢአት መላቀቅ ወይም ማምለጥ አቅቶት ዳዊት እኮ አየ እኮ፣ እውነት እኮ ነው። አልቻለም እኮ የዛን ጊዜ። የሚገርመው ደግሞ እኮ ከወሰደ በኋላ አይ በቃ እኔ እኮ እንደውም ንጉስ ነኝ፣ በቃ እሱ ኦሪዮን ሲመጣ እንደውም በቃ እኔ ወስጃታለሁ ብዬ ልበል እንኳን አላለም እኮ። አልበቃውም። እሱ ኦሪዮንን በግድ የእሱ ልጅ እንዲሆን ለማስመሰል ታገለ። ና ና ከጦር ሜዳ ከአፍላ ጦርነት ቦታ አምጥቶ ኦሪዮንን አሁን ከአንተ ሚስት ጋር መተኛት አለብህ፣ ልጁ የሚወለደው ልጅ የእሱ የኦሪዮን እንዲመስልለት። ያን ኦሪዮን ደግሞ እንዴት ይሆናል? እሱ አያውቅማ ኦሪዮን አይሆንም እንዴ ጦርነት ላይ እኮ ነን አለ። አሃ አትሰማም አይደለም እንግዲያው ሂድሽ ወደ ጦርነት አለውና ኦሪዮንን እዛው ባለበት ቦታ እንዲገደል አሴረበትና አስገደለው። እዚህ ጋር አንድ ቃል ተናገረ ዳዊት ቅድም ቁጥር 12 ላይ ስህተቱን ማን ሊያስተውል ይችላል? ናታን መጥቶ ለዳዊት አንድ ባለጸጋ ብዙ ከብቶች ነበሩት፣ በጎችም ወይም በሬዎች። እንግዳ በመጣበት ጊዜ ግን አንድ ድሃ ነበረ። አንዲት ግልገል እንደ ልጁ የሚወዳት የሚንከባከባት አንድ ግልገል የነበረችው አንድ ድሃ ሰው ነበር አለ። ያ ባለጸጋ ያ ሀብታም ሰው እንግዳ በመጣበት ጊዜ እነዛ ሁሉ ከብቶች እያሉት የዛን የድሃ አንዷን ግልገል ነጥቆ ወስዶ ለእንግዳው አረደበታል። ይህ ሰው ምን ይገባዋል አለው። ዳዊት እውነቱን እኮ ነው። ሰው ስህተቱን እኮ አያውቅም አለ። ይሄንን ሁሉ አድርጎ ሰው አላወቀም። ዳዊት ለራሱ እንደሚወራ እኮ አያውቅም እኮ። እንዴ እንደዚህ የሚያረግ ሰው ለካ በዚህ ምድር አለ እንዴ አለ። ያለ አልመሰለውም በምድር ላይ። ከዛ ምን አለ? ይሄማ ሞት ይገባዋል አለ። እንግዲያውማ አንተ ነህ አለው። ታያችኋል፣ እግዚአብሔር ዳዊት በዚህ ሁሉ ነገር ውስጥ እንደሚወድቅ እያየ እያወቀ እግዚአብሔር ግን ከሕፃንነቱ ጀምሮ ሲመራው ዳዊትን በድቡ በአንበሳው ላይ ኃይል ሲሰጠው፣ ዳዊትን ጎልያድን እንዲዘርር ሲያደርገው፣ ዳዊትን ያ የሰይጣን መንፈስ ወደ ራሱ እንዲመጣ የፈለገ ሳኦል ሲያሳድደው ሲያሳድደው ጫካ ለጫካ ሲንከራተት ዳዊት የጠበቀው እግዚአብሔር ዳዊት ዛሬ ይህንን እንደሚያደርግ እያወቀ ነበረ። ግን እያየ እያወቀ ነበረ እግዚአብሔር ከዳዊት ጋር የነበረው። ለምን? እግዚአብሔር ምንድን ነው የሚለው? መፈለግንም ማድረግንም በእናንተ ውስጥ የሚሰራው እርሱ ራሱ እግዚአብሔር ነው ብሎ ስለሚል በዳዊት ውስጥ ንስሐ እንዲገባ የሚያስችለውን ጸጋ እንደሚሰጠው በራሱ እግዚአብሔር ስለተማመነ ብቻ ነው። የዳዊትን መመለስ ስለሚያውቅም ጭምር ነው እግዚአብሔር። ስለዚህ ያንን በሰማ ጊዜ ዳዊት ወዲያውኑ ምን አደረገ? አመድ ላይ ነበር የተቀመጠው። እኔ ንጉሥ ነኝ እንዴት ትናገረኛለህ አላለም። ወዲያው አለቀሰ ዳዊት፣ ተመለሰ ዳዊት፣ ንስሐ ገባ። ስለዚህ ወገኖቼ እግዚአብሔር እያየ እያወቀ ነው እኛ ወደፊት የምንወድቀውን ውድቀት እያወቀ እግዚአብሔር ግን ከኛ ጋር አብሮ ለመስራት እያነሳን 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 እያሳደገ። የሚገርመኝ ወላጅ ገና ገና ወደዚህ ምድር ልጅ ገና ሲመጣ ልጁ አድጎ የሚሆነውን ነገር ገና በአእምሮ ያስባል፣ ያየዋል። ገና ወደፊት በቃ ልጅ አድጎ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ብሎ ምኞቱን ይደረድራል። ይሄ ነገር ምኞት እኮ ብቻ እኮ አይደለም፣ ምኞት የመጣው እኮ ይሆናል ብሎ ከማመን የተነሳ ነው። እና ልጅ ገና ዳዴ ማለት ሲያስተምር ወላጅ ያንን ሁሉ በአይምሮ ውስጥ ያያል። እኔ አስታውሳለሁ የኔ ልጅ ሕፃን ሆኖ ገና መቀመጥ ይጀምር አይጀምር እርግጠኛ ነው መቼም በጣም ሕፃን ነበረና የሆነ ትንሽ ልጅ ሲሯሯጥ በመስኮት አየሁና አንድ ጊዜ ቤት ውስጥ ሆኜ የኔም ልጅ እኮ አድጎ አሁን እንደዚህ ይሮጣል አልኩኝ። ገና እኮ አልቆመም እና በሰው ውስጥ ያ አለ፣ በቃ አለ። ለምን እኛ የእግዚአብሔርን ማንነት የተካፈልን ነን እኛ። እና ስለዚህ እግዚአብሔርን ሲወልደን፣ በደሙ ሲወልደን፣ መጀመሪያ ፈጠረን፣ ከዛ በደሙ ወለደንና በደሙ በሚወልደን ጊዜ እንደምናድግ፣ እሱን እንደምንመስለው፣ እያደግን እሱን እንደምንመስለው እየተማመነ ነው የሚያሳድገን። እሱን መሆኑን ደግሞ እኮ እስቲ የዮናስን ታሪክ እስቲ እንይ። እስቲ የዮናስን ታሪክ ስናየው እኔ በጣም ይደንቀኛል። የዮናስ ታሪክ። ዮናስ ታሪክ ምዕራፍ 1፣ ዮናስ ታሪክ ምዕራፍ 1፣ ትንቢተ ዮናስ። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ወደ ታላቂቱ ከተማ ወደ ነነዌ ሄደህ በእርሷ ላይ ስበክ፣ ክፋቷ በእኔ ፊት ወጥቷልና አለው እግዚአብሔር። አንድ መልእክት ተነገረ ዮናስ። ወዴት ሂድ ነበር ያለው? ወደ ነነዌ ሂድ፣ ክፋቷ ወደ እኔ ድረስ ደርሷል። ስለዚህ እሷን ከማጥፋቴ በፊት አሁን መልእክተኛዬ ሆነህ ሂድልኝ አለው። እና ዮናስ ግን አይ እኔ ወደ ነነዌማ ሄጄ የተባልኩትን ነገርማ አላደርገውም፣ በ40 ቀን ትጠፊያለሽ ብዬ አልልም አለና ወደ ተርሴስ ብሄድ ይሻለኛል አለ። የት ነበር የሄደው? ተርሴስ። ተርሴስ እኮ ሲሄድ ሲኮበልል እኮ እግዚአብሔር ወደማይገኝበት ቦታ እኮ ነው ሲሮጥ የነበረው ይላሉ እኮ። እግዚአብሔር ወደማይገኝበት ሊሄድ እኮ ነው። በቁጥር 3 ላይ እኮ እንደዚህ ይላል። ወደ ተርሴስ፣ ወደ መጨረሻው አካባቢ ላይ ወደ ተርሴስ የምትሄድ መርከብ አገኘና የጉዞውንም ዋጋ ከከፈለ በኋላ ከእግዚአብሔር ፊት ወደ ተርሴስ ለመኮብለል በመርከቢቱ ተሳፈረ። ከእግዚአብሔር ፊት ወደ ተርሴስ ለመኮብለል፣ የእግዚአብሔር ፊት የማይገኝበት ያለ ይመስል ከእግዚአብሔር ፊት ወደ ተርሴስ። የእኛን እኮ ሞኝነት እኮ በዮናስ ውስጥ እኮ ነው የምናገኘው እኮ። ኮበለለ ይላል ይሄ ዮናስ። እና ይሄ ዮናስ እንግዲህ ታሪኩን እንደምናውቀው በዛች መርከቧ ውስጥ በገባ ጊዜ ከእግዚአብሔር ፊት ወዴትም መኮብለል ስለማይቻል፣ እግዚአብሔር የትም ቦታ ስላለ በዛ መርከብ ውስጥ እሱ አንኮብልሏል እኮ። በቃ ስለ ኮበለለ እኮ ነው ለጥ ብሎ ተኝቶ ነበር እኮ በመርከብ ውስጥ እኮ። ታስታውሱ እንደሆነ ያችን መርከቧን ሲያናውጣት አውሎ ንፋስ ሰው ሁሉ ሲቸገር፣ ሰው ሁሉ በጣር ውስጥ በስቃይ ውስጥ እያለ እንዴት አድርገን እንትረፍ እያለ እየተሰቃየ ባለበት ጊዜ ዮናስ በቃ የለማ እግዚአብሔር እዛ ቦታ ለጥ ብሎ ተኝቷል። ከእግዚአብሔር ፊት ኮብልሎ ተኝቶ ነበረ። ከዛም በኋላ ነው እኮ ከተኛበት ቦታ ነው የቀሰቀሱት። እንዴ እንዴት ነው ሁሉም ሰው ሲራወጥ አንተ ምንድን ነው እሱ እዚህ የምትሰራው ብለው ነው የቀሰቀሱት። ተነስ እስቲ ያሉት፣ እስቲ አንተም አሉት። እና ቁጥር 8 ላይ ስንሄድ ምንድን ነው ያሉት? ከዚያም ይህ ሁሉ አስጨናቂ ነገር በማን ምክንያት እንደመጣብን ንገረን። ስራህ ምንድን ነው? ከወዴትስ መጣህ? አገርህስ የት ነው? ከየትኛውስ ሕዝብ ነህ? አሉት። ይህንን ያሉበት ምክንያት በምን ምክንያት ይሄ ነገር መጣብን ብለው ያንን ምክንያቱን ለማወቅ ሲሉ ዕጣ ተጣጣሉ። ዕጣ ሲጣጣሉ ዮናስ ላይ ወደቀ። ከቀሰቀሱት በኋላ እንዴ በዚህ ሰው ምክንያት ነው እንዴ ብለው አንተ ማን ነህ? ከየት መጣህ? ወዴት ነው የምትሄደው? ከየት ሕዝብ ነው የተገኘኸው? ብለው ሲጠይቁት እሱ ምን አለ? እኔ ዕብራዊ ነኝ ብሎ ደግሞ ዝም አላለም እኮ። እኔ ዕብራዊ ነኝ አለና ዘሩን ተናገረና ማንን ታመልካለህ እኮ የሚል ጥያቄ ግን አላነሱም ነበር እነሱ። እነሱ ያሉት ጥያቄዎች የተዘረዘሩት ምን ነበሩ? ቁጥር 8 ላይ ጥያቄዎቹ ስራ ምንድን ነው? መጀመሪያ በማን ምክንያት እንደመጣብን ንገረን አሉትና ምክንያቱ ምንድን ነው?
ይሄ የሆነበት የምታውቀውን ነገር ተናገር፣ ስራህ ምንድን ነው? ከወዴት መጣህ? አገርህስ የት ነው? ከየትኛው ሕዝብ ነህ አሉት እንጂ ማንን ታመልካለህ ሳይሉት፣ እሱ ግን ምን አለ? እኔ ዕብራዊ ነኝ፣ የብስንና ባህርን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አለ። ዮናስ እየኮበለለ ግን ምን እያደረገ ነበረ? እየሰበከ ነበረ። እና የእግዚአብሔር ስራ በጣም ይገርማል። እግዚአብሔር ያውቃል እኮ፣ እግዚአብሔር እያየ እያወቀ እኮ ነው የሚያደርገውን ነገር የሚያደርገው። ዮናስ ወደ ነነዌ ሂድ ሲባል ወደ ተርሴስ እንደሚሮጥ እንደሚኮበልል፣ በዛ በባህር ላይ በሚሄደው በመርከብ ውስጥ ገብቶ እንደሚሳፈር ያውቃል እግዚአብሔር እኮ። ከዛ በኋላ ገብቶ ያንን ማዕበል እንደሚያናውጠው እንደሚያስነሳው እግዚአብሔር እኮ ያውቅ ነበረ። እና ያ ማዕበል በተናወጠ ጊዜ ደግሞ የዛን ጊዜ በዮናስ ምክንያት እንደሆነ ሰዎቹ ካወቁ በኋላ እግዚአብሔር ያንን የየብሱና እግዚአብሔር የሚያመልኩ አልነበሩም እዛ የነበሩ ሰዎች። ስለዚህ እግዚአብሔር የየብሱም የባህሩም የሁሉም ነገር ባለቤት መሆኑን በዮናስ አፍ ውስጥ እግዚአብሔር እንደሚያናገረው እግዚአብሔር ያውቅ ነበረ። እያየ እያወቀ ነበረ ዮናስን እግዚአብሔር ዝም ብሎ ሲያየው የነበረው። እና ከዛ በኋላ እንደዛ ብሎ ሲነግራቸው እንዴ አሉ። ከዛ እንዴ ይሄ ነገር አሉና አሁንም ያንን የስብከቱን ማረጋገጫ የሆነውን ነገር ደግሞ እግዚአብሔር ይሰጣቸው ነው። አሁን ደግሞ ምን ሆነ? እሺ እንግዲህ የብስንም ባህርንም የፈጠረውን ታመልካለህ። እሺ ታዲያ እንግዲህ ምን ይሻለናል? እንግዲህ እሺ አምልክ እሱን፣ ግን አሁን እኛ ወጀቡ በጣም በዝቷል እና ስለዚህ እኛ መጥፋታችን ነው። አሁን የእኛ ትልቁ ስራ ምንድን ነው? ከዚህ መትረፍ ነው እና ያለንን ሁሉ ጥረታችንን እንቀጥላሉ። ቀጠሉ። ይቀዝፋሉ፣ ያለ ዕቃ ሁሉ ይወረውራሉ። ክብደቱን ሲቀንሱ ከመርከቡ ላይ ጭነቱ ሲቀንስለት የመገልበጥ እድላችን ይቀንሳል በሚል ነጋዴዎች ናቸው። ለንግድ የያዙትን እቃዎች ሁሉ ገንዘቦቻቸውን መወርወር ጀመሩ። ነገር ግን እቃ ቢወረወር ምንም አይነት ጥረት ቢደረግ ግን መንስኤው ምክንያቱ የዕቃ ብዛት አልነበረም። እግዚአብሔር ግን ያንን የሚያናውጠው ሕዝቦቹ ወደ እሱ እንዲመጡ ነው። የእሱን ማንነት ለማሳየት ነው። እዛም ሊያሳይ ነው። ከዛም እንደገና ደግሞ ዮናስ ደግሞ ሄዶ ለነነዌ ሕዝብ ኃጢአታቸውን ተናግሮ የነነዌ ሕዝቦች እንዲመለሱ እንጂ እግዚአብሔር የሚፈልገው እዛም ባህር ውስጥ ያሉ፣ ይቅርታ፣ እዛ መርከብ ውስጥ ያሉትም እንዲመለሱ ነው፣ ነነዌዎችም እንዲመለሱ ነው። የእግዚአብሔር ሐሳብ ያ ነው። ስለዚህ ነው መናወጥ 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 አልቆመም። አንዳንድ ጊዜ ነገሮች እኛ ጸጥ እንዲሉ እንፈልጋለን። ነገር ግን የሚናወጠበት ምክንያት ይኖረዋል። ያቺ መርከብ ባትናወጥ ኖሮ፣ በዛ አውሎ ንፋስ፣ በዛ ወጀብ ባትናወጥ ኖሮ ዮናስ እንዲወረውሩትም አይጠይቅም ነበረ፣ አይወረወርም ነበረ። ዮናስ ከዛ መርከብ ውስጥ ወጥቶ ወደዛ ባህር ውስጥ ጣሉኝ፣ እኔ ስለሆንኩኝ ምክንያቱ እኔን ጣሉ፣ የዛን ጊዜ እናንተ ታርፋላችሁ ባላቸው ጊዜ በእርግጥ በጣም ፈሩ። እንግዲህ ጌታ ሆይ የዚህ ሰው ደም ግን በእኛ ላይ አይሁንብን አሉ። ፈሩ እዛ ሲወረውሩት። ከዛ ግን ምንም ማድረግ ስላልቻሉ የሚችሉትን ሁሉ ጥረው ከጨረሱ በኋላ ያላቸው አማራጭ መወርወር ስለነበረ ወረወሩት። ልክ ሲወረውሩት ጸጥ አለ። የዚህን ጊዜ ያቺ ቃል ሕይወት አገኘች። የብስና ባህርን የፈጠረውን አመልካለሁ ያለው፣ ኦ ለካ የብሱም ባህሩም ለካ የእሱ ስለሆነ ለካ እውነትም ታዘዘ አሉ። የዚህን ጊዜ ወዲያውኑ እግዚአብሔርን አመለኩ ይላል እግዚአብሔር ቃል። አመለኩ። ወዲያው እዛ ያሉ ሰዎችም አምልኮ ጀመሩ። እግዚአብሔር ስሙ የተባረከ ይሁን። ቁጥር 12 ጀምሮ ይህንን አሁን ያልኩትን ሀሳብ እናያለን። እርሱም ይህንን ታላቅ ማዕበል በእኔ ምክንያት እንደመጣባችሁ አውቃለሁ።
አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይላል አላቸው። ሰዎቹ ግን ባላቸው ኃይል እየቀዘፉ ወደ የብስ ለመጠጋት ሞከሩ። ይሁን እንጂ አልቻሉም። ባህሩ የባሰ ይናወጥ ነበር። እግዚአብሔር አንድ ነገር እስከሚያደርግ ድረስ መናወጥ አይቆምም፣ ይናወጥ ነበር። በሕይወታችን ብዙ አይነት ነውጦች ይመጣሉ። የእግዚአብሔር ሐሳብ እስከሚፈጸም አንዳንዴ ግራ ቢገባን ቢጨንቀን፣ ያው ይሄ ነገር የሚያጠፋን የሚገለን መስሎ እስከሚድረስ ከዚህ በኋላ በሕይወት መኖር አንችልም ብለን እስከምናስብበት ጊዜ ድረስ የሚናወጡ ነገሮች አሉ። እውነት ነው። እነዛ ሰዎች እኮ ያ ማዕበል እኮ እስካልቆመ ድረስ በየትኛዋ ደቂቃና ሰከንድ ላይ የእነሱ ሕይወት እንደሚያልፍ እንጂ የሚጠብቁት ከዛ በኋላ ሕይወት ይቀጥላል ብለው እኮ አያስቡም እኮ ነበረ። በእኛም ውስጥ እንደዚህ ሆኖ የሚሆነው ይናወጣል፣ ይናወጣል፣ ይናወጣል። ከዛ በኋላ ግን እግዚአብሔር ሆይ እባክህ በዚህ ሰው ነፍስ ምክንያት አታጥፋን፣ የዚህ ንጹሕ ሰው ደምም በእኛ ላይ አይሁን፣ እግዚአብሔር ሆይ አንተ የወደድከውን አድርገሃልና ብለው ወደ እግዚአብሔር ጮኹ። ከዚያም ቢገባንም ባይገባንም እንደነዚህ ሰዎች እንበል። እውነት በእነዚህ ሰዎች ቦታ ራሳችንን ብናስቀምጥ ሰውን ብድግ አድርጎ በምን አይነት logic ነው ማዕበል ሲናወጥ ከዛ በኋላ እኔን አንስታችሁ እዛ ስትጥሉኝ ማዕበሉ ጸጥ ይላል ብሎ ሰው እኛ እዛ ብንሆን፣ እውነት መርከብ ውስጥ ያለን ሰዎች ብንሆን እውነት ዮናስ የሚናገረውን ማመን እንችላለን? ምን አይነት logic ነው? አንድ ሰው ተነስቶ እዛ ውስጥ ስለተወረወረ ማዕበል ይቆማል ብሎ ማሰብ እንዴት ተደርጎ ይቻላል? ስለዚህ እኔ የእነዚህ ሰዎች በሙላት እንኳን ሳይረዱ ግን አምነዋል። በሙላት አለመረዳታቸውን የምናውቀው ደግሞ ጌታ ሆይ የምናደርገው ነገር ጥፋትም ከሆነ ይቅር በለን፣ ግን ደግሞ የአንተ ሀሳብም ከሆነ እንግዲህ እስቲ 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 እንግዲህ እናድርገዋል። እንደው ግራ በመጋባትም ቢሆን ጌታ እንታዘዘው። እነዚህ ሰዎች በሙላት አላወቁም፣ ግራ ገብቷቸዋል። ግን ግራ ቢገባቸውም ግን ለመታዘዝ ግን ፈቃደኞች ነበሩ። ከዛ በኋላ ነው ከዚያም ዮናስን ይዘው ወደ ባህር ጣሉት፣ ባህሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔር መስዋዕትን አቀረቡ፣ ለእርሱም ስዕለትን ተሳሉ። እግዚአብሔር ግን የሚያደርገውን ያውቃላ። ዮናስንም ደግሞ ለዮናስንም እግዚአብሔር ሁሉን ነገር እያየ እያወቀ ነው የሚያደርጋት። ለዮናስም እኮ ጥንቃቄ እኮ አስቀምጦለታል እኮ። ሁሉንም ነው የሚያድነው እግዚአብሔር። በአንድ ጊዜ ሁሉን ነገር እኮ ነው እግዚአብሔር የሚሰራ። ያስደንቀኛል ጌታዬ። ለዮናስም መጠለያ አሳ ነባሪ አዘጋጅቶለታል። ጥሩ መኖሪያ፣ ለ3 ቀን መኖሪያ መጠለያ አሳ ነባሪ። እነዛም ሰዎች ደግሞ ያ ወጀቡ እንዳይገለብጣቸው እኮ አይደለም የእግዚአብሔር ዓላማው፣ እነሱ እግዚአብሔርን እንዲያውቁ ነው። እና ዮናስ ቢኮበልል ቢሮጥ እዛ ቢገባ እግዚአብሔር እዛም ስራ ቀጠለ። ይገርማል እኮ እኛ የእግዚአብሔር መልእክተኞች ከሆንን እግዚአብሔር ግን ሂድ ያለው ወዴት ነበረ? ወደ ነነዌ ነበር ሂድ ያለው። ወደ ተርሴስ ሄዶ ተርሴስ ስራ ሰራ እና ይደንቃል። እግዚአብሔር እኛ የእሱ ዕቃ እንሁን እንጂ እግዚአብሔር በየትም ቦታ በምንሰማራበት ቦታ ሁሉ እግዚአብሔር ስራውን ይቀጥላል አብሮ ከኛ ጋር። እና ዮናስ ከዛ እዛ አሳ ነባሪ ሆድ ውስጥ ለ3 ቀን በሚኖርበት ጊዜ የዛን ጊዜ ሰው የሚተነፍሰውን አየር እየተነፈሰ ሰው የሚያየውን ነገር እያየ ብቻ አልነበረም ዮናስ የነበረው። ሰው ከሚያየው፣ ፍጥረታዊ ሰው ከሚያየው፣ ፍጥረታዊ ሰው ከሚገነዘበው በላይ የእግዚአብሔር መንፈስ እኮ እያናገረው የነበረ እኮ ሰው እኮ ነው ዮናስ። እዚህ ምድር ላይ ካለ ከፍጥረታዊ ሰው በተለየ ሁኔታ የሚኖር ሰው ሆኖ እያለ ከእግዚአብሔር ጋር ትክክለኛ ንግግር ማድረግን ባቃተው ጊዜ ዮናስ ትክክለኛውን ጸሎት የት መጸለይ ጀመረ? በአሳ ነባሪ ሆድ ውስጥ መጸለይ ጀመረ። ነገሮች በተሳኩልን በተመቻቹልን ጊዜ እንኳን ከእግዚአብሔር ጋር ያለንን ግንኙነት ባናስተካክል ባናሰማምር እንኳን እግዚአብሔር ግን በሄድንበት ሁሉ እየሄደ እሱ ግን እኛን ይሰራል፣ እኛን ያስተካክላል። ዮናስን የሰራው በአሳ ነባሪ ሆድ ውስጥ ነበር። እንደዚህ አለ እኮ ዮናስ እኮ። ከዛ በፊት እኮ እንደዚህ አይነት ጸሎት እኮ አልጸለየም ዮናስ እኮ። ከዛ በፊት አይሆንም ነበር ያለው። እግዚአብሔር ሂድ ነው ነነዌ በሰላሙ ጊዜ እኮ ነው ሲል አልሄድም አላደርገውም ብሎ የአመፅ ጸሎት ነበር፣ የአመፅ መልስ ነበር የመለሰው። አሁን ግን የአመፅ ንግግር ጠፋች አሳ ነባሪ ሆድ ውስጥ። እንዲህም አለ እዛ ውስጥ ሆኖ፣ ተጨንቄ ሳለሁ ወደ እግዚአብሔር ተጣራሁ፣ እርሱም መለሰልኝ። የእምነት ጸሎት እኮ ነው ደግሞ የሚጸልየው እኮ፣ ይመልስልኝ ሆኖ እኮ አይደለም እኮ። ተጨንቄ ሳለሁ ወደ እግዚአብሔር ተጣራሁ፣ እርሱም መለሰልኝ። እግዚአብሔር የሚመልሰው ጸሎት የእምነት ጸሎት ነው። የተቀበላችሁትን፣ ይቅርታ፣ የጠየቃችሁትን ምን እንዳደረጋችሁ ቁጠሩ ነው የሚለው፣ እንደተቀበላችሁ ቁጠሩ ይላል የእግዚአብሔር ቃል ሲናገር፣ እመኑ ይላል። እና እምነትም ደግሞ ከእግዚአብሔር ዘንድ ነው የሚሰጠው። ስለዚህ ሁሉ ነገር ከእርሱ ነው። በቃ ማንም ከራሱ የሚያመጣው ነገር የለውም። እምነትም ከእሱ ነው የሚገኘው። መጠየቅም የሚቻለው ከእሱ ዘንድ ነው። ማመንም መቀበልም። ከመቃብሩም ጥልቅ እርዳታን፣ ይቅርታ፣ ከመቃብሩም ጥልቅ እርዳታን ፈልጌ ተጣራሁ፣ አንተም ጩኸቴን ሰማህ። ጥልቅ ወደ ሆነው ወደ ባህሩ መካከል ጣልኸኝ፣ ፈሳሾችም ዙሪያዬን ከበቡኝ። ሲወድቅ የሆነውን ነገር ነው የሚናገረው። ሲወረወር ማዕበልህና ሞገድህ ሁሉ በላዬ አለፉ። ሲወረወር እኮ የዮናስ ባህር ውስጥ መግባት ነው እንጂ ማዕበሉን ያስቆመው። ዮናስ ግን እዛ ሲጣል ምን ነበረ? ማዕበል ነበረ እኮ። ስለዚህ እነዛ ማዕበሎች ሁሉ፣ ማዕበልና ሞገድህ ሁሉ በላዬ አለፉ፣ እኔም ከፊትህ ጠፋሁ። ነገር ግን እንደገና ወደ ቅዱስ መቅደስህ እመለከታለሁ። አሁን ተመለሰ። ወደ ቅዱስ መቅደስህ እመለከታለሁ አሉ። ውሃ እስከ አንገቴ አነቀኝ፣ ጥልቁም ከበበኝ፣ የባህርም አረም በራሴ ላይ ተጠመጠመ። ወደ ተራሮች መሰረት ሰጠምሁ፣ የምድርም በር ለዘላለም ተዘጋብኝ። እግዚአብሔር አምላኬ ሆይ፣ አንተ ግን ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለች ጊዜ እግዚአብሔር ሆይ አንተን አሰብሁ፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ አረገች። ከንቱ በሆኑ ጣዖቶች ላይ የሚንጠላጠሉ ሊያገኙ የሚገባቸውን ጸጋ ያጣሉ። እኔ ግን በምስጋና መዝሙር መስዋዕትን እሰዋለሁ። አሁን የምስጋና ሰው ሆነ። ገና ሳይወጣ በአሳ ነባሪ ሆድ ውስጥ ነው የሚያመሰግነው። የተሳልሁትንም እሰጣለሁ። ድነት ከእግዚአብሔር ዘንድ ነው። እግዚአብሔር ከዛ አሳውን አዘዘውና ዮናስን በደረቅ ምድር ተፋው ይላል። እግዚአብሔር እንደሰማን አምነን የምንጸልየው ጸሎት ነው መልስ ያለው። ካለ እምነት እግዚአብሔርን ደስ ማሰኘት አንችልም፣ አይቻልም ይላል ዕብራውያን 11 ላይ ሲናገር። ስለዚህ ዮናስ ምንም እንኳን እግዚአብሔርን ባለመታዘዝ ኮብላይ ቢሆንም፣ ዮናስ ምንም እንኳን አሳ ነባሪ ሆድ ውስጥ ገብቶ የንስሐ ጸሎት እየጸለየ ቢሆንም፣ ግን የሚጸልየው በምን ነበረ? በእምነት ነበረ። የጸለየውን እየተቀበለ ነበረ የሚጸልይ የነበረው። እሱ ብቻ እኮ አይደለም። ዮናስ እኮ እምነቱ እኮ ምንድን ነው እያለ ያለው እኮ፣ እኔ ግን በምስጋና መዝሙር መስዋዕትን እሰዋለሁ አለና የተሳልሁትንም እሰጣለሁ። የት ሆኖ ነው የሚሰጠው? አሳ ነባሪ ሆድ ውስጥ እኮ ነው ያለው። ስለዚህ አምኗል ማለት እኮ ነው። ከዛ ከአሳ ነባሪ ሆድ ውስጥ እግዚአብሔር ሊያወጣው እንደሚችል። ወገኖቼ፣ እንደዚህ አይነት እምነት ነው ከኛ የሚፈልገው እግዚአብሔር። ጸሎታችን እንዲመለስ ከፈለግን ሁኔታዎች አይደሉም የሚወስኑት። አሳ ነባሪ ሆድ ውስጥ ሆኖ ስዕለቴን እከፍላለሁ፣ ለአንተ የምስጋና መዝሙር ይሄው እሰዋለሁ፣ ወደ ቅዱስ መቅደስህ ይሄው ገብቻለሁ እያለ ይጸልያል። ሁኔታዎች አሳ ነባሪ ሆድ ውስጥ እንኳን ብንሆን የኛ የውስጥ የመንፈስ አይናችን ነው ከእግዚአብሔር ጋር የሚገናኘው እንጂ ሰዎች አይነ ስውር ስለሆኑ አይደለም እግዚአብሔርን የማያዩት።
አሜን።
አይን ስላለን አይደለም እግዚአብሔርን የምናየው። ይሄኛው የተፈጥሮ አይናችን ሊያይ የሚችለው ከዚህ ግድግዳ ኋላ ያለውን እኮ ለማየት የማይችል እኮ ነው። ሰውንም ሲያይ እዚህ ጋር ያለውን ነገር ብቻ እኮ ነው ማየት የሚችለው። እግዚአብሔር ግን እያየ እያወቀ ሁሉን ነገር ወደፊት የሚሆነውን ነገር ሁሉ እያየ የሚያደርግ አምላክ ለዮናስም እሱ እያየ እያወቀ ወደፊት የማይታየውን እያየ እንደሚያደርግ ለዮናስም እዛ ቦታ እኮ አካፈለው። ዮናስም እኮ አላየም እኮ፣ ሳያይ ግን ያላየውን እንዲያይ ለዮናስም አደረገው። ከእግዚአብሔር ጋር በምንሆንበት ጊዜ፣ ከእግዚአብሔር ጋር በእምነት ስንገናኝ፣ ከእግዚአብሔር ጋር በመንፈስ ስንገናኝ የሚታየውን ሳይሆን የምናየው የማይታየውን እያየን እናመሰግናለን።
አሜን።
የማይታየውን እያየን ከሱ ጋር ለመቀጠል ቃል ኪዳናችንን እናሰምራለን። የሚታየው ነገር አይዘንም፣ የማይታየው ነገር ያጓጓናል። የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ግን ለሚወዱት ያዘጋጀው ብሎ ጳውሎስ ያለው ነገር እሱ በመንፈሳዊ ዓይናችን ይታየናል።
አሜን። አሜን።
አሜን። እንግዲህ ዮናስ አሁን ከዛ ከአሳ ነባሪ ሆድ ውስጥ ከወጣ በኋላ እግዚአብሔር ሁለተኛ እድል ደግሞ ሰጠው። በል እሺ አሁን ሂድ። አሁን እንግዲህ ተነጋገርን አይደለ? ተስማማን፣ ተገናኘን። በል እሺ ሂድ አለው። እሺ አለ። እሺ ሄዳለሁ አለ። የዚህን ጊዜ ወደ ነነዌ ሄደ። ወደ ነነዌ ሄደ። ነነዌ በጣም ሰፊ ከተማ ነበረች እና ያቺን ሰፊ ከተማ ዞሮ ለመጨረስ 3 ቀን ይፈጃል ይላል መጽሐፍ ቅዱስ። እና ዮናስ እንግዲህ እዛ ነነዌ ከደረሰ የመጀመሪያ ቀኑ ነው። ዮናስ ገና እንግዲህ 3 ቀን የሚፈጅ ከሆነ ነነዌን ለማዳረስ በመጀመሪያው ቀን እንግዲህ አንድ ሶስተኛውን ነው ማለት ነው ያገኘው። የነነዌን ክፍል አንድ ሶስተኛ ነው ያገኘው ማለት ነው ዮናስ። እና አንድ ሶስተኛውን ገና እንዳገኘ ዮናስ የሚገርም አይነት ነው የነነዌ ሕዝብ ልብ ደግሞ። ገና እኮ አላዳረሳቸውም ጠቅላላ። 3 ቀን የሚፈጅ ከሆነ፣ ገና አንድ ቀን ብቻ ከሆነ አንድ ሶስተኛውን ሕዝብ ብቻ ነው ዮናስ ያገኘው። ግን ያ አንድ ሶስተኛ ሕዝብ ሲሰማ ለጠቅላላው ዮናስ አላስፈለገም። ከዛ በኋላ እኮ ዮናስ ሁሉንም ጠቅላላ ማዳረስ 3 ቀን አላስፈለገውም። ወዲያው እርስ በርሳቸው ተነጋገሩ፣ ወዲያው አደረሱት። ወዲያው ወሬው ንጉሱ ጋር ደረሰ። እግዚአብሔር ሲናገር ለመስማት ፈቃደኛ የሆነ ልብ ትንሽ ከናኖም የምታንስ ሰከንድ ትበቃዋለች። እግዚአብሔርን ለመቀበል የሚፈልግ ልብ። እግዚአብሔርን ግን ለመቀበል የማይፈልግ ደግሞ እንደ ፈርዖን ያንን ሁሉ ተአምር አይቶ እግዚአብሔርን አላውቅም እስራኤልን አልለቅም ይላል። የነነዌ ሕዝብ ግን ወዲያውኑ የወሰዱት እርምጃ እንኳንስ ሰው አይደለም አለ ንጉሱ። ንጉሱ ወዲያው ተነሳ ከዙፋኑ ላይ፣ ማቅ ለበሰ፣ አመድ ላይ ተቀመጠ። እንኳንስ ሰው አይደለም እንስሳ እንዳይበላ አለ። 3 ቀን ሙሉ እንስሳ እንኳን እንዳይበላ፣ ውሃም እንዳይጠጣ፣ ማንም ሰው እንዳይበላ እንዳይጠጣ፣ ሕፃን ሆነ አዋቂ ሆነ ማንም ሆነ አለ። ምናልባት እግዚአብሔር ፊቱን ያበራልን ይሆናል። ለዛውም እኮ ደግሞ ያበራልናል እኮ አይደለም የሚለው። ምናልባት እኔ የማረገው ነገር እግዚአብሔርን ይቅር ሊለኝ በቂም ላይሆን ይችላል ነው የሚለው። ሰው እግዚአብሔር የራሱን የበደለኝነት ብዛት ያወቀ ሰው እንደዚህ ነው። የራስን በደለኝነት ሰው በማያውቅበት ጊዜ ግን ምን አድርጌ ነው? ምን አረኩና? አንዳንድ ጊዜ፣ ይቅርታ፣ አንዳንድ ጊዜ ሰዎች ከሰዎች ጋር ሲታረቁ ከበደልኩ፣ ካጠፋው ይቅርታ አድርግልኝ። እሱ ይቅርታ አይደለም እኮ። አላመኑም መበደላቸው ነው። ከበደልኩ፣ ካጠፋው፣ ካሳዘንኩ ከሰው ጋር ብቻ አይደለም እኮ፣ እግዚአብሔርንም እንደዛ እያሉ የሚጠይቁ ሰዎች አሉ። ጌታ ሆይ የበደልኩ ነገር ካለ ይቅር በለኝ፣ አሁን እውነት ሰው የራሱን ሀሳብ እንኳ ምን እንደሚያስብ ማወቅ የማይችል ሰው እንዴት ነው እግዚአብሔርን አለመበደሉን የሚያውቀው? እኔ እኮ ይገርመኛል የሰው የውድቀታችን ብዛት፣ የውድቀታችን ብዛቱ። እነዚህ ሰው የእግዚአብሔር መንፈስ ወደ ሰው ሲጠጋ ግን እንደዚህ ነው የሚያሰኘው። ምናልባት ይራራልን እንደሆነ ማን ያውቃል እኮ ነው ያለው። በምዕራፍ 3 ላይ ምንድን ነው ያለው? በቁጥር 9 ላይ እኛ እንዳንጠፋ እግዚአብሔር ራርቶ በጽኑ ቁጣው ይመለስ እንደሆነ ማን ያውቃል እኮ አለ። እንደው ማን ያውቃል? እንደው ምናልባት እንደው ይሄ ኑዛዜያችን፣ ይሄ ልመናችን እንደው ብቁ ሆኖ በእግዚአብሔር ፊት ይገኝ ይሆንን? ራስን ዝቅ ማድረግ ይሄ ነው። እውነትም እግዚአብሔር ራራላቸው። ራራ ይላል እኮ እግዚአብሔር። ከዛ በኋላ እግዚአብሔር ምን ምን እንዳደረጉና ከክፉ መንገዳቸውም እንዴት እንደተመለሱ ባየ ጊዜ ራራላቸው፣ በእነርሱም ላይ ይቅርታ ሊያመጣ ያሰበውን ጥፋት አላደረገም አለ። በቃ እግዚአብሔር የሚፈልገው ይሄንን እኮ ነው። የሚገርመው ነገር የእግዚአብሔር ሰው ዮናስ ተቆጣ። ምሕረት ሲያገኝ ተቆጣ። እኛን ዮናስ ውስጥ ነው የምናገኘው። ዮናስ እግዚአብሔር ይቅርታ ባያደርግለት ኖሮ እዛ ባህር ውስጥ በተወረወረ ጊዜ ምን ነበረ የሚገጥመው የነበረው? አለቀለት እኮ፣ የለም ነበር እኮ ዮናስ እኮ። እንዴ የለም፣ ዮናስ እኮ ትላንት የለም ነበር እኮ፣ አልቆየም እኮ፣ አልቆየም እኮ። 3 ቀን እኮ አሳ ነባሪ ሆድ ውስጥ ነው የነበረው እኮ። በዛን ጊዜ ያንን ሁሉ ንስሐ ሲገባ የነበረ ሰው፣ በዛን ጊዜ ያንን ሁሉ ስዕለት ሲሳል የነበረ ሰው፣ የዛን ጊዜ ያንን ሁሉ ምስጋና ሲያቀርብ የነበረ ሰው፣ አሁን እሱ ራሱን ከሰው ማህበረሰብ ውስጥ ከሰው ጎራ ውስጥ ለየው፣ አወጣው። በቃ ወዲያው በቃ ተቆጣ። ለምን አለ? አሃ፣ ዮናስ ምን አለ የዚህን ጊዜ? ደግሞ እኮ ጸሎት ነው የጸለየው እኮ። ቁጥር 2 ላይ ምን ይላል? 4:2 ላይ፣ ምዕራፍ 4 ቁጥር 2 ላይ ወደ እግዚአብሔርም እንዲህ ብሎ ጸለየ። ጸሎቱ ደግሞ እስቲ እንዲህ ዮናሶች ነን እኛ እኮ። እግዚአብሔር ሆይ በአገሬ ሳለሁ አለ ሲነግረው ለእግዚአብሔር፣ የተናገርኩትስ ይህን አልነበረምን? እንዲህ እንዲህ ብዬህ አልነበር አለው እግዚአብሔር ሲነግረው። ፈጥኜ ወደ ተርሴስ ለመኮብለል የተነሳሁትም ለዚሁ ነበር። አንተ ቸርና ሩሩህ፣ ምሕረትህ የበዛ፣ ከቁጣ የራቅህ አምላክ፣ ጥፋትንም ከማምጣት የምትመለስ እንደሆንህ አውቃለሁ። ዮናስ እኮ ቁጣው በእግዚአብሔር መሐሪነት እኮ ነው። እንዲህ እኮ ነው የኛ ቁጣ እኮ። እግዚአብሔር ለምን መሐሪ ሆንክ? እግዚአብሔር መሐሪ መሆን ያለብህ እኔን ብቻ ነው እንጂ አንተ ሌሎቹን ልትምራቸው አይገባም። ለእኔ መሆን አለበት፣ ምህረት ማግኘት አለብኝ። መሐሪ አትሁን ብሎ ካለ ሰው እኮ የሚናገረውን እኮ አያውቅም እኮ። አንተ እኮ እንደዚህ ነህ ካለ፣ አንተ እኮ መሐሪ ነህ፣ ይቅር ባይ ነህ፣ ለቁጣ እኮ የዘገየህ ነህ፣ ድሮም አውቅሃለሁ እኮ አንተ። እንደ ጥፋት እኮ ነው የሚነገረው ለእግዚአብሔር እኮ። እንደዚህ ነህ እኮ ካለ እንግዲህ አንድ ሰው ይሄንን ማንነትን አልፈልግም ማለት እኮ ነው። ይሄንን ማንነትን አልፈልግም ካለ ለእሱም መስራት የለበትም ዮናስም። እና የምናወራውን እንኳን የማናቅ ሰዎች ነን። እግዚአብሔር እኮ ዮናስ ይሄንን ሁሉ እንደሚል እያወቀ እያየ እኮ ነው እዛ ውስጥ የሚያስገባው። ቅድም እንዳልኩት ዮናስንም እኛ ይቅርታ፣ እግዚአብሔር ልክ እኛ ልጆችን ገና እንኳን ገና ገና ሲወለዱ ገና ገና ሲጸነሱ ሁሉ የሚያስብ አለ ስለ ወደፊት። ገና እኮ ብዙ ሰዎች እንደውም እኮ በልጆች እንደተወለዱ አካውንት ይከፈትላቸውና በአካውንታቸው ውስጥ ገንዘብ ይቀመጣል። ለወደፊት ለትምህርት ቤት ሊከፍል ወላጅ ገና ያ ልጅ ስለማደጉ ሳይታወቅ ዩኒቨርሲቲ ገብቶ ስለሚኖረው ዕዳ ያስባል ሰው። ለምንድን ነው? ያድጋል ብሎ ስለሚያምን ነው። ያድጋል ብሎ ስለሚያምን። አሁንም ደግሞ እዚህ ጋር ደግሞ እንግዲህ ሰው የወደፊቱን ሳያውቅ ለልጁ እንደዛ ካሰበ እግዚአብሔርማ እያንዳንዱን ነገር የሚያውቀው እንዴት አያስብለት ታዲያ? ዮናስን እያሳደገ ነበር አብሮት የሚሰራው። ይወድቃል ዮናስ፣ ይቆጣል፣ ይጮሃል፣ ይማራል በእግዚአብሔር ላይ። የሚገርመው ነገር ግን እግዚአብሔር ዮናስን እያነሳ፣ ሲወድቅ እያነሳ ግን በዮናስ ውስጥ ስራውን ይቀጥላል።
ይቀጥላል፣ እያሳደገው ይሄዳል። ከዛ በኋላ እኮ ደግሞ የሚገርመው እኮ ምን ወሰነ እኮ፣ ውሳኔ ወሰነ ዮናስ። ምን አለ ደግሞ? አሁንም አለ እግዚአብሔር ሆይ ነፍሴን ውሰድ አለው። በቃ ነፍሴን ውሰድ፣ ከምኖር መሞት ይሻለኛል። እነዚህ ሰዎች ምሕረት ስላገኙ ዮናስ በጣም እንደ ትልቅ በደል እንደተበደለ ሆኖ በቃ ሞት አይሻልም? እንዲህ ከምታዋርደኝ ሞት አይሻልም? እኔ በ40 ቀን ትጠፋላችሁ ብዬ ተናግሬ የኔ ቃል እንዳይፈጸም እያደረግህ እንደዚህ ከምታዋርደኝ ሞት አይሻለኝም? በእውነት ውርደታችን ምን እንደሆነም አናውቅም። ክብራችን ምን እንደሆነም እኮ አናውቅም። መንፈሳዊ አይናችን ሲከፈት እኮ ነው ክብር ምን እንደሆነ የምናውቀው፣ ውርደት ምን እንደሆነ የሚታወቀው የዛን ጊዜ ብቻ እኮ ነው። ዮናስ እኮ ቢያስተውል እነዚህ ሰዎች መመለሳቸው የእግዚአብሔር መሐሪነቱ ለሱ ለወደፊትም ጌጡና ክብሩ፣ ለሱ ለወደፊትም ትምክህቱ የእሱ ምሕረት ነበረ። ምክንያቱም ሲወድቅ ራሱን አግኝቶታላ። ሲወድቅ ራሱን ካገኘው ነገም እኮ ወድቃለሁኝ። ስለዚህ እውነትም ይሄ ምሕረትህ ለእኔ ኩራቴ ነው፣ ይሄ ምሕረትህ ለእኔ እኮ ትምክህቴ ነው ብሎ ሊያስተውል ሲገባ እሱ ግን እኔ ያልኳት ነገር ለምን አልተፈጸመችም? እሱ ያለው ነገር ይፈጸምና ሰዎቹ ይሙቱ፣ እሱ ምን ሊያገኝ ነው? በቃ እንደዚህ ነው እኮ የኛ ይሄ ክፉ፣ ይሄ ውሸታም የውሸታም አባት አለና ኢየሱስ በዮሐንስ ወንጌል ምዕራፍ 8 ላይ ምንድን ነው ያለው? ከጥንትም ነፍሰ ገዳይ ነበር አለ። ስለ ሰይጣን ሲናገር ኢየሱስ ከጥንትም ነፍሰ ገዳይ፣ የእሱ ማንነት እኮ ነው በሰው ውስጥ ያለው። አዳም ራሱን ሲሸጥ፣ አዳምን ሲያታልለው፣ ይችን በበላ ጊዜ ዓይንህ ይከፈታል ብሎ ሲያታልለው፣ ሔዋንን አታሏት። ከዛ ሔዋን አምጥታ ለአዳም በሰጠችው ጊዜ ያው በኋላ ኃጢአቱ በአዳም ስለተቆጠረ ነው አዳም እያልኩ የምናገረው። በሮሜ ላይ በአዳም ምክንያት ኃጢአት መጣ ይላል፣ በክርስቶስ ምክንያት ደግሞ ሕይወት መጣ ይላል። ስለዚህ እንደገናም ደግሞ ሔዋን የተገኘችው ከአዳም ውስጥ ስለሆነ በአዳም ነው የምትቆጠረው። እና ስለዚህ በአዳም ውስጥ ያንን ሲከትበት የእሱን ይሄ ዲያብሎስ ብናስተውል ማንነቱን ነው በሰው ውስጥ የከተተው። ለዛ ነው ያዕቆብ ላይ ምን ይላል? ከስጋ የሆነው ሁሉ ከአጋንንት ነው ይላል ያዕቆብ ሲናገር። እነዚህ የስጋ ፍሬዎች ብሎ የሚዘረዘሩት እነዚህ ክርክር፣ ክፋት፣ ምቀኝነት እንዲህ እንዲህ አይነት ነገሮች ይናገርና እነሱ የስጋ ናቸው ይላል። ከዛ በሌላ ስፍራ ደግሞ የስጋ የሆነ ሁሉ የአጋንንት ነው ካለ በዮናስ ውስጥ እንግዲህ የሚናገረው የዮናስ ስጋ ነው። ለምን ያልኩት አልሆንም? የነዛ ሰዎች መጥፋት እኮ እሱን አላሳዘነው። እግዚአብሔር መቼ ያውቅ አይደለም ዮናስ ይህንንም እንደሚቆጣ እያየ እያወቀ አይደል አብሮ የሚሰራው እግዚአብሔር። ከዛ አይሰለች ደግሞ ጌታ የኛ አምላክ እኮ አይሰለቸን። ምን አደረገው ዮናስ? የሚገርመው እኮ ዮናስ አጥፋኝ እኮ ብሎታል እግዚአብሔር። በቃ ግደለኝ ባለ እሺ ሙታ ብሎ እኮ ሊገለው ይችላል እግዚአብሔር። እግዚአብሔር እሱ ከመግደል ጋር አይደለማ ጉዳዩ። እግዚአብሔር እኮ ሁሉን አንተንም ላድን ነው የምፈልገው፣ የነነዌን ሕዝብም ለማዳን ነው የምፈልገው፣ እዛ አብረውም ተሳፍረው የነበሩትን ነጋዴዎችም አድኛለሁ እያለ ነው እግዚአብሔር እኮ ዮናስ ቢገባው። ከዛ ዮናስንም ይወዳላ ጌታ። ቢቆጣ ቢጮህ ይሄን ሁሉ ነግሬህ ለምን እንዲህ ትላለህ አላለም እግዚአብሔር ዮናስን። ከዛ ምን አደረገ እግዚአብሔር? ዮናስ ተቆጥቷል። ከዛ እንግዲህ እስቲ ደግሞ እኮ ምን እንደሚሆኑ እስቲ ሊያቸዋልና ዳስ ሰራና ቁጭ ብሎ ማየት ጀመረ እዛ ከተማ ውስጥ ያሉትን ሰዎች። እስቲ ደግሞ በዚህ ወይ ምናልባት እኮ በአይምሮ ይጸኑ ይሆን በንስሐቸው ወይ ሲመለሱ ይሆን እያለም ሊሆን ይችላል። ግን መጽሐፍ ቅዱስ የሚለው ምንድን ነው? ያያቸው ነበር ይላል። ዳስ ሰርቶ ቁጭ ብሎ ያያቸዋል። ቁጭ ብሎ ሲያያቸው ከዛ እግዚአብሔር እስቲ ይህን በተቀመጥክበት ቦታ እስቲ ይህንንም ደግሞ ልጠቀም አለውና ወደ ተርሴስ ሲሄድ እዛ ተጠቀመ እግዚአብሔር። አሁን እንደገና ደግሞ እዛ በተቀመጠበት ደግሞ ቅሏን አበቀለና ደግሞ አሁንም ደግሞ መጠቀም ጀመረ። እግዚአብሔር ሁሉ ጊዜ እንግዲህ መመለስ ነው ስራው። እና ከዛ ያቺ ቅሏ ወጣችና ጥላ ስትሆንለት በዛ ባህሩን ደስ አለው። ደግሞ እዩ አሁን እንግዲህ ትናንትና ሲቆጣ ነበረ ዮናስ። አሁን ደግሞ ለእሱ ስትመጣለት ደግሞ በጥላዋ ደግሞ ተደሰተ። ወዲያ ደግሞ ሰዎች እንደዚህ ነን እኮ፣ በቃ ለእኛ የተደረገ ትንሽ ነገር በጣም ያስደስተናል። ለሰው ግን የተደረገ ትልቅ ነገር ቦታ አይኖረንም። እሱ ለዛች ለትንሽ ጊዜ ከፀሐይ ሐሩር መከለሉ እሱን አስደሰተው። ግን ያ ሁሉ ህዝብ ግን የአንድ ከተማ ህዝብ መጥፋቱ ትልቅ ነገር እኮ ነው። እሱ ግን ለዮናስ ቦታ አልነበረውም። እግዚአብሔር በእውነት ልቡን ይስጠን። የእግዚአብሔር ልብ ከትልቅ ነገር ጋር ነው። እኛ የምናስበው በጣም ትንንሽ ነገሮች ብቻ ነው። ከዛም በኋላም እንደገና ዮናስ ተደሰተና እሺ አሁን ደግሞ ትምህርቴን አልጨረስኩም አለ እግዚአብሔር። ጠዋት እንደገና ተነስቶ ዮናስ ያቺ ጥላ አለች ብሎ ወደዛ ሲሄድ ትል ለቀቀና እግዚአብሔር ትሉን ሂድና ይህንን ቅል ደግሞ ይታዘዘዋል እግዚአብሔር። ትልም ሁሉም እኮ ለእግዚአብሔር ይታዘዛል። ትሉ ሄደ እንደገና ቅሉን ሊያጠፋ በአንድ ጊዜ ጠፋ። ከዛ ደግሞ ፀሐዩ መጣበት፣ ንፋሱ መጣ፣ ያቺም ጥላ ጠፋች። የዚህን ጊዜ አሁንም ደግሞ እሷንም ቅል ደግሞ አጠፋ። በቃ አሁንም ማለት ድጋሚ ሞት ደግሞ ተመኘ። አሁንም ደግሞ ብሞት ይሻለኛል አለ። እንዴ ያለው አሁንም ስለ ቅሉም ደግሞ ተበሳጨ። አዎ ስለ ቅሉም ትቆጣለህ? አዎ እቆጣለሁ እንጂ እቆጣለሁ እንጂ ከመኖር ሞት ይሻለኛል አለ። ይሄ ፀሐይ ከሚመታኝ አለ እኮ። ፀሐዩም አለ እኮ በቁጥር 8 ላይ ምዕራፍ 4 ቁጥር 8 ላይ ፀሐይ ስትወጣ እግዚአብሔር የሚያቃጥል የምስራቅ ነፋስ አመጣ። ፀሐዩም የዮናስን ራስ አቃጠለ፣ እርሱም ተዝለፈለፈ፣ መሞትም ፈልጎ ከመኖር መሞት ይሻለኛል አለ። እግዚአብሔር ግን ዮናስን በውኑ ስለ ቅሉ ልትቆጣ ይገባሃልን? አለ። እርሱም በእርግጥ እስከ ሞት ልቆጣ ይገባኛል። አቤት የጌታ ታጋሽነት! ይህንን ሁሉ እኮ ዮናስ እንደሚል ያውቃል እኮ፣ እንደሚል እኮ እያወቀ ነው ዮናስን እያነሳ፣ ዮናስን እያገዘ፣ ዮናስን እያሳደገ ነው የሚሰራበት። እኛም ወገኖቼ አድገን ጨርሰን አይደለም ጌታ የሚሰራብን። እንደ ዮናስ እያየ እያወቀ የምንወድቅባቸው ሁኔታዎች ሁሉ እያወቀ እግዚአብሔር እንደ ዮናስ እንደዚህ ሞት ይገባኝ ሞት ይሻለኛል ይሄ ነገር ከሚሆንብኝ እያለን ባልንባቸው ጊዜዎች ሁሉ እንዳየና እንደሰማ የማይፈርድ እግዚአብሔር በምሕረቱ በቸርነቱ እያየን ስራውን ግን በእኛ ይቀጥላል። እግዚአብሔር ግን እንዲህ አለው፣ አንተ እንዲበቅል ወይም እንዲያድግ ላልደከምክበት ለዚህ ቅል እጅግ አዝነሃል። በአንድ ሌሊት በቀለ፣ በአንድ ሌሊትም ደረቀ። ታዲያ እኔ ቀኝና ግራቸውን ለይተው መናገር የማይችሉ ከ120,000 ሰዎች በላይ አያሌ እንስሶች ለሚኖሩበት ለታላቋ ከተማ ለነነዌ ማዘን አይገባኝም አለው። ከእግዚአብሔር ጋር በእውነት ሀሳባችን እንዲስማማ እግዚአብሔር ይርዳል።
አሜን።
እንደዚህ ነው በቃ እንደ ዮናስ ነን እኛ ሁል ጊዜ የምናስበው ሀሳብ። እግዚአብሔር ግን እያየ እያወቀ እንደምንወድቅ እያወቀ ነው እኮ የፈጠረን ሲጀምር ራሱ። ሲጀመር እኮ ቅድም ወደ ተነበበው ጥቅስ ሄዳለሁ። ሲጀመር እኮ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 20 ድረስ እንደዚህ ይላል። ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው። እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻው ዘመን ስለ እናንተ ተገለጠ። መቼ ነበር የክርስቶስ ደም የፈሰሰው? ዓለም ሳይፈጠር። አዳም ሲፈጠር ቅድም ስጀምር ተናግሬያለሁ። ለምን ሰውን ፈጠርክ ታዲያ ብለው ሰዎች ይላሉ።
እግዚአብሔር ሰውን ሲፈጥር የራሱን ምሕረት ተማምኖ ነው የፈጠረው እንጂ ሰው ቃል ኪዳኑን ይጠብቃል ብሎ አልፈጠረውም።
አሜን።
እግዚአብሔር ነው እንጂ ከሰው ጋር ቃል ኪዳን የሚገባው። ሰዎች ከሰው ጋር ወይ በጋብቻ ሲጣመሩ ወይ የሆነ ንግድ ሊሰሩ ሲስማሙ ሁለቱም ቃል ኪዳን ይገባሉ። በተለያየ ሁኔታ ሰዎች ብቻ አንድ ላይ ለመሆን በሚስማሙበት ጊዜ፣ እግዚአብሔር ግን ከሰው ጋር አብሮ ለመሆን ቃል ኪዳን ሲገባ የሰው አይደባለቅበት። እግዚአብሔር ብቻውን ነው ቃል ኪዳን ከሰው ጋር የሚገባ። ስለዚህ ነው እግዚአብሔር ሰውን የፈጠረው። ዓለም ሳይፈጠር በፊት ደሙን አፍስሶ ስርየትን አዘጋጅቶለት ነበር ሰው የተፈጠረው።
አሜን።
ያውቃላ እግዚአብሔር፣ ያውቃላ የኔን ድካም እግዚአብሔር ያውቃላ እኔ መቼ እንደምወድቅ እግዚአብሔር። በደሙም ከተወለድኩኝ በኋላ ቅድም ያልኩትን ቃል ደግማለሁ። በደሙ እንደገዛኝ እንደዋጀኝ ቤዛዬ መሆኑን አውቄ ጌታዬ ካንተ ጋር ብቻ ብዬ ባልኩባት ቀን፣ አዎ እውነት ነው፣ ያቺ ቀን የተባረከች ናት። ነገር ግን በዛች ቀን ግን ከዛ ቀን በኋላ የማስባቸውን ሀሳቦች አላውቃቸውም ነበር። ከዛ ቀን በኋላ የምወድቀውን ውድቀቶች አላውቃቸውም ነበር። ከዛን ቀን በኋላ ውድቀቶቹን ብቻ አይደለም ያልተፈጠሩ ቀኖቹን እኮ አላውቃቸውም ነበር። እግዚአብሔር ግን ያልተፈጠሩ ቀኖቼን የሚያውቀው እግዚአብሔር፣ ባልተፈጠሩ ቀኖቼ ላይ የሚሆኑትን ውጣ ውረዶች የሚያውቀው የሚያየው እግዚአብሔር እያየ እያወቀ እሱ ግን እኛን ልጆቼ አለንና ጠራን፣ ሊያጸድቀን ለዘላለም ሊያኖረን እግዚአብሔር እያየ እያወቀ በራሱ እየተማመነ ሁልጊዜ ከኛ ጋር ለመሆን ሁሌ ይፈልገናል። እንደዛ ይላል እኮ ኤፌሶን መጽሐፍም ስንሄድ ኤፌሶን ምዕራፍ 1 ቁጥር 4 እና 5 ላይ ምን ይላል? በፊቱ ቅዱስንና ነውር አልባ፣ ይቅርታ ቅዱሳን፣ እንደገና ልድገመው። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን ይላል። ምን አይነት ሆነን እንድንኖር አለ? ቅዱስና ነውር አልባ እንድንሆን። ማን ነው ቅዱስና ነውር አልባ? ኢየሱስ። ያ ኢየሱስ በእኔ ውስጥ ገብቶ ሊኖር ዓለም ገና ከመፈጠሩ በፊት እኔ ለዛ ክብር እንድታጭ የእግዚአብሔር ፈቃዱ ነበረ።
አሜን።
እኔ ገና እኮ ሳልገኝ ለዘላለም እንድኖር በክርስቶስ ውስጥ ዮሐንስ 17 ላይ ምንድን ነው የሚለው? እናንተ በእኔ እኔ በእናንተ ይላል እኮ። ኢየሱስ እኔ ውስጥ ገብቶ ሊኖር እኔንም ደግሞ ጠቅሎ እሱ ውስጥ ሊከተኝና ያ ቅዱስና ነውር አልባው የሆነው ኢየሱስ በእኔ ውስጥ ሊኖር እንደ ዮናስ እንኳን ባስቸግረው በየጊዜው እያሳደገ እያሳደገ ሊያኖረኝ እያየ እያወቀ ድካሜን እያየ እያወቀ እግዚአብሔር ግን ጠራኝ። ክብር ለሱ ይሁን በእውነት። በመጨረሻ ማቴዎስ ምዕራፍ 25 ላይ ያለውን ክርስቶስ የተናገረውን አንብቤ ጨርሳለሁ። ማቴዎስ ምዕራፍ 25 ማቴዎስ ምዕራፍ 25 ቁጥር 34 እንደዚህ ይላል። ማቴዎስ ምዕራፍ 25 ቁጥር 34 ይህንን ከመናገሩ በፊት ኢየሱስ ክርስቶስ ይህንን ቃል ይህንን ጥቅስ ከማንበብ በፊት ኢየሱስ ክርስቶስ ይህንን ቃል ሲናገር ምንድን ነበረ ሲላቸው የነበረው? ክርስቶስ ዳግም በሚመጣበት ጊዜ በመላእክቱ ክብር ሆኖ በሚመጣበት ጊዜ የራሱ የሆኑትን ልጆች እንደሚለይ ሲናገር በበግና በፍየል ምሳሌ አድርጎ ይናገርና እረኛ በጎቹን በግና ፍየል ይለያል እረኛ። እና መልካሙ እረኛችን ኢየሱስን እንደዚሁ ይለያል ይላል። በጎቹን በቀኝ ፍየሎቹን በግራ። ከዛም እነዛ በቀኝ ያሉትን እንዲህ ይላቸዋል አለ። በዚያን ጊዜ ንጉሱ በቀኙ በኩል ያሉትን እንዲህ ይላቸዋል፣ እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ። ክብር ለእግዚአብሔር ይሁን።
አሜን።
ለእኔና ለእናንተ ለዘላለም የምንኖርበት መንግስት የተዘጋጀልን እኔና እናንተ ኃጢአት ውስጥ ሳንገባ ገና በፊት እኮ ነው። ዓለም ከተፈጠረ ጀምሮ የተዘጋጀላችሁ አስቀድሞ ነው ያዘጋጀልን። እኔ ስወድቅ አይደለም የኃጢአት ስርየት የተዘጋጀው። ዓለም ከመፈጠሩ በፊት ኢየሱስ ታርዶ ለእኔ ስርየት ተዘጋጅቶልኛል። ዓለም ከመፈጠሩ በፊት እኔ ለዘላለም እንድኖር የእግዚአብሔር ሐሳብ ነውና ያንን ሐሳብ ደግሞ የእኔ ሁኔታ ስለማይቀያይረው እሱ ራሱ ፍቅር ስለሆነ ያ ሐሳብ የሚጸናው በራሱ ማንነት ነው። የማይለዋወጥ ፍቅር ስለሆነ እኔ ብቻ እሺ ልበል እንጂ፣ እኔ ብቻ ልመለስ እንጂ የእግዚአብሔር ማንነት በእኔ ምንነት አይቀያየርም። እያየ እያወቀ ስለሆነ ሁሉ ነገር የሚሆነው እግዚአብሔር እዚህ አድርሶናል። ስለዚህ ይሄንን እያየ እያወቀ ከሱ ጋር እንድንኖር ለፈቀደልን ለአምላካችን እጃችንን እንድንሰጥ እግዚአብሔር ይርዳን።
አሜን።
አንድ መዝሙር ዘምርላችሁና እንጨርሳለን። መዝሙሩ የኔ መዝሙር አይደለም፣ የሀና ተክሌ መዝሙር ነው። ፈላጊ እያለች ነው የምትዘምረው። እግዚአብሔር እያየ እያወቀ በየውድቀታችን ሁሉ የሚፈልገን አምላክ ነውና ይህንን አምላክ አሁን ደግሞ በዜማ ደግሞ እናመሰግነዋለን። በኮበለለ ጊዜ ሁሉ የተፈለገ ሰው እያስተዋለ መዝሙሩን እናዳምጥ ወይም አብረን እንበል። ስፈራ ስቸር ማልተነፍሰው ሚስጥሬ በዝቷል፣ እኔም ባልናገር የውስጤ ወዳጄ የውስጤን ያውቃል። እሱ እንደሚያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። ፈላጊ መሐሪ ኢየሱስ ወዳጄ አይዞሽ ሚለኝ እኔን ሚያበረታኝ ነው የልብ ወዳጄ ኢየሱስ፣ ኢየሱስ፣ ኢየሱስ።
አይደለም ማንነቴ፣ እንዳጠላኝ ደግሞ በጥፋቴ፣ ፍቅር ነህ አያስችልህም አባቴ። ያለ ምክንያት ወደህ በምክንያት አጠላም፣ ለምሕረት ስፍር መለኪያ የለውም። ያንተ ፍቅር መነሻው ከራስ፣ የመውደድ ልብ የማያልቅብህም፣ ያለ ምክንያት ወደህ በምክንያት አጠላም፣ ለምሕረት ስፍር መነሻ የለውም። ያንተ ፍቅር መነሻው ከራስ፣ የምሕረት ልብ የማያልቅብህ የኔ ጌታ። ከወላጅ ሸሽቶ ልጅ እርሻዬም ብሎ እርም እንዳላለ አልመች ቢለው የሸፈተበት አባቴን አለ። አባትነቱን የበደል ብዛት መች ይሽረዋል? ሁሉን ረስቶ ደግሞ እንደገና ልጄ ይለዋል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። በምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። ፈላጊ መሐሪ ኢየሱስ ወዳጄ፣ አይዞሽ ሚለኝ እኔን ሚያበረታኝ ነው የልብ ወዳጄ ኢየሱስ፣ ኢየሱስ፣ ኢየሱስ። እንጸልይ። የራሴ መልካምነት ቢኖረኝ ኖሮማ መስቀል ላይ ባልተንጠለጠልክ ነበር ኢየሱስ። ከኔ ምንም ነገር ስለሌለ አንተ ወደዚህ ምድር መጥተህ በቀራንዮ ላይ ዕዳዬን ከፍለሃል ኢየሱስ። ስለዚህ አንተ እኔን የምትወደው ከኔ መልካምነት ሲገኝ አይደለም፣ የለኝም ጌታ ሆይ። ስራዬ ሁሉ የመርገም ጨርቅ ነው። ሁላችንም ጌታ ሆይ አንድ ነን። ጳውሎስም ነግሮናል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ብለዋል። አፍ ሁሉ ይዘጋ አለ ጳውሎስ። ለመናገር የሚችል ማንም የለም ኢየሱስ ሆይ። ነገር ግን ጌታ ሆይ፣ አንተ የእኛ ከፍታና ዝቅታ ከፍና ዝቅ የማያደርግ አንተ ፍቅር የሆንከው እግዚአብሔር፣ የራስህ ምሕረትና ቸርነት ላይ ዙፋንህን የመሰረትከው ታላቁ እግዚአብሔር አባት ሆይ፣ እነሆ እያየና ጌታ ሆይ እያወቅ፣ የኔና የወገኖቼን ውድቀት እያየህና እያወቅ፣ ነገር ግን በራስህ ምሕረትና ቸርነት ተማምነህ ልጆችህ እንድንሆን የጠራህን ጌታ፣ እስከ ዛሬም ድረስ ጌታ የተሸከምከን ኢየሱስ፣ የነገም አንተ ነህና ስምህ ይባረክ ጌታ ሆይ። እነሆ ስለተናገርከን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የጠላታችንን ጌታ ሆይ ክስ እንዳንሰማ፣ የጠላታችንን ጌታ ሆይ እነሆ ውሸት እንዳናዳምጥ፣ አንተ እውነት፣ ሕይወት ጌታ ሆይ ብርሃን የሆንከው ጌታ፣ መንገድ የሆንከው ኢየሱስ ራስን ስለገለጥክልን፣ ከጠላታችን ውሸት ጌታ ሆይ ስላመለጥን በጌታ በኢየሱስ ስም ክብር ምስጋና ላንተ ይሁን ጌታ ሆይ። በእውነት ኢየሱስ ሆይ፣ እንግዲህ ከጥንትም ጌታ ሆይ በእኛነታችንን ካልወደድከን በአንተነትህ ከሆነ የተወደድነው ለነገም ዋስትና አለን ጌታ ሆይ። እነሆ ጳውሎስም እኮ ተናገረ፣ ጠላቶች ሳለን ገና ሞተልን ብሎ ነው የተናገረው። ኢየሱስ ሆይ ነው ፍቅርህን እንድናውቅና ጌታ ጠላት ሁል ጊዜ አንተ ቀጪነትህን፣ አንተ አጥፊነትህን፣ አንተ ደምሳሽነትህን ብቻ ይነግረናል። አንተ ግን ከመቅጣትህ በፊት የቀደመው ምሕረትህ ነው ጌታ ሆይ፣ ቸርነትህ ስለቀደመ ነው እንጂ ጠላት እንደሚያወራው አንተ የመደምሰስ እቅድ ቢሆን ኖሮ እቅድህ እኔና ወገኖች የዚህ ቦታ አንገኝም ነበር ጌታ ሆይ። ነገር ግን አባት ሆይ በምህረትህም እንዳንቀልድ በኢየሱስ ክርስቶስ ሕያው ስም ጸጋ አብዛልን ጌታ ሆይ። እንድንታዘዝህ በኢየሱስ ክርስቶስ ሕያው ስም ጸጋ አብዛልን ኢየሱስ ሆይ። ካላንተ ምንም ማድረግ አንችልም፣ ካለኔ አንዳች ልታደርጉ አትችሉም ብለሃል ጌታ ኢየሱስ ሆይ። እነሆ አባት ሆይ አንተ ከወደፊት ያለውን እያየህ እያወቅህ ነው። እኛ ግን እንደ ዮናስ ጌታ ሆይ የምንናገረውን የማናውቅ ጌታ ሆይ ሰዎች ነንና፣ አንተ ግን ጌታ ሆይ ዮናስን ጌታ ሆይ እያሳደግክ እንደሰራህበት ሁሉ እኛንም እያሳደግክ እየሰራህብን ስለሆነ እናመሰግናለን ኢየሱስ ሆይ። ዘላለም ቅዱስ እግዚአብሔር ሆይ እሺ እንድንል ከአንተ ጋር እንድንስማማ በኢየሱስ ክርስቶስ ስም እርዳን አባት ሆይ። አባት ሆይ እነሆ ይህንን ጌታ ሆይ ቃሌን እዚህ ቦታ ለሚሰሙ ብቻ አይደለም አለ ኢየሱስ ሲጸልይ በዮሐንስ ወንጌል ምዕራፍ 17 ላይ፣ የእነሱን ቃል ሰምተው ስለሚያምኑ ሁሉ ጸልያለሁ ብሎ እንደጸለየልንና እኔና ወገኖቼ ኢየሱስ አንተ በጸለይክልን ጸሎት ይኸው ዛሬ አንተን አግኝተናል። በጌታ በኢየሱስ ስም ስምህ ይባረክ ጌታ ሆይ። እነሆ አባት ሆይ ከአንተ ጋር ደግሜ እለምንሃለሁ ጌታ ኢየሱስ ሆይ እንድንስማማ እርዳን። አባት ሆይ ዳዊት እንዳለው የልቤ ሐሳብ የአፌ ቃል በፊትህ ያማረ ይሁን እንዳለ በኢየሱስ ክርስቶስ ስም እኔና ወገኖቼ ተስማምተን የዳዊትን ቃል በፊትህ እንደግማለንና በኢየሱስ ክርስቶስ ስም አድርግልን ጌታ ሆይ። ስለሰማን ስምህ ለዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ያው ስም አሜን።